በአሁኑ ባለንበት ሁኔታ በጣም መርዘኛ የሆነ ሁኔታ አለ፣ አሳሳቢ የሆነ ሁኔታ አለ እና በጥንቃቄ መሄድ ይኖርብናል። ወያኔ ተመታ እንጂ አልሞተም። ህዝብና ህዝብ መሃል ቅራኔ ለመፍጠር፣ በተለይ ኦሮሞና አማራ መሃል ከፍተኛ ቅራኔ ለመፍጠር፣ ብጥብጥ ለመፍጠር እየተሯሯጠ ነው እና ይሄኛውን በጣም ሁላችንም ይገባናል፣ ሊገባን ይገባል። እና ስለዚህ በተለይ አማራ የሆናችሁ ባለፉት 27 ዓመት ውስጥ አማራ ላይ ሲደርስ የነበረውን ሰቆቃ ሁላችንም እናውቃለን። በዛ ሰቆቃ ምክንያት አማራ መደራጀት አለብን ብለናል። እኔም ብያለሁኝ። እና ሌሎቻችሁ አማራ መደራጀት አለበት ብሎ ሲባል ኢትዮጵያዊነትን ወደ ጎን አርጎ እንዳልሆነ እንዲገባችሁ፣ አማራ በአማራነቱ እየተመረጠ ገደል ተጥሏል። አማራ በአማራነቱ እንዲመክን ተደርጓል። ከብቶቹ ልጅ እንዳይወልዱ፣ እንዳይራቡ፣ በድህነት ድሃ ሆኖ መሬቱን ለቆ እንዲሄድ ተደርጓል። አማራ በአማራነቱ ከወልቃይት ተባሮ ያለበት አገር በሙሉ ተወሯል በትግሬ። እና አማራ ይሄ ሁሉ መከራና ፍዳ ደርሶበታል። እና አማራ አይደራጅ የሚል ሰው የአማራ ጠላት ብቻ ሳይሆን የህዝብ ጠላት ነው። The enemy of humanity። እና አማራ መደራጀት አለበት። አማራ መደራጀት ብቻ ሳይሆን መታጠቅም አለበት። ምክንያቱም የኢትዮጵያ ሰራዊት ኢትዮጵያዊ የሆነ፣ ሁላችንንም የሚመስል፣ ሁላችንንም የሚወክል የኢትዮጵያ ሰራዊት ተፈጥሮ ያ ሰራዊት አማራው በየአገሩ ያለውን አማራ guarantee እስካላረገ ድረስ፣ safety ውን እስካላረገ ድረስ ያለው ምርጫ አማራ ተደራጅቶ ራሱን መከላከል ነው። እና በኢትዮጵያ ስም የተደራጃችሁ ድርጅቶች፣ እኔ የምደግፋችሁ ድርጅቶች፣ በኢትዮጵያ ስም የተደራጀ ድርጅት እደግፋለሁኝ። ምክንያቱም ዞሮ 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 መግቢያችን ኢትዮጵያ ነች። ኢትዮጵያ እንድትጠናከር ደግሞ አማራ ላይ የሚደርሰው ግፍ መቆም አለበት። ያለበለዛ ሁላችንም አጥፍተን እንጠፋለን። እና ይሄንን ተገንዘቡ። በኢትዮጵያ ስም የምትደራጁ ኃይሎች፣ አማራው ሲደራጅ ገና ለገና የኛን አባሎች ይወስድብናል ብላችሁ አማራውን መደራጀት አታውግዙ። ይሄ መቆም አለበት። አማራውንም መደራጀት እንደግፋለን። የኢትዮጵያን ትግል ደግሞ የሚያካሂዱ የኢትዮጵያን ድርጅቶችም እንደግፋለን። እኔ አንድ analogy ማምጣት እፈልጋለሁኝ። ይህንን በደንብ አድርጋችሁ አስተውሉ። እኔ በትምህርትና በስራ ባለፉት 30 ዓመታት software engineer ነኝ። I'm an architect። እና software design ስናደርግ፣ ትልቅ software system ስንሰራ modular design የሚባል አለ፣ system የምንጠቀምበት አለ። በትልቁ የትልቁ ጽንሰ ሐሳብ እንዳለ ሆኖ ለምሳሌ compiler design ሲደረግ፣ compiler ማለት እዚህ ኮምፒውተር ላይ የምትከቱትን፣ ኮምፒውተር ላይ type የምታረጉትን ነገር በሙሉ፣ ይሄ keystroke ኡን የምትነኳትን እያንዳንዷን key ተርጉሞ ከኤሌክትሮኒክስ ወደ decision የሚወስድ ከፍተኛ complexity ያለው system ነው። እሱ ሲሰራ በመጀመሪያ ሁሉንም ነገር የሚያስተሳስር foundation ኑ አለ። Foundation ኑ ይሰራና ያ foundation ደግሞ ልዩ ልዩ component ኦች አሉት። እነኛ component ኦች ተሰርተው ሲመጡ ከዚህ foundation ጋር እንዴት አድርገው ነው የሚያያዙት የሚለውን የሚያጠና ቡድን አለ። ያ ቡድን የሚሰራው በዛ በ middleware፣ middleware ማለት ሁሉን የሚያስተሳስር ማለት ነው። እና በዛ ውስጥ የሚሰራ ቡድን አለ። በእያንዳንዱ ደግሞ modular በሆነ ውስጥ የሚሰራ አለ። Keystroke ኡን የተነካውን ቁልፍ የሚተረጉም አለ። ማነው language ኡን ደግሞ የሚያነብና ይሄ ማለት ይሄ ነው ብሎ የሚያመሳክር አለ። ሁሉን ነገር ደግሞ ለሰው እንዲያየው render የሚያቀርብ አለ። ብዙ ብዙ ክፍሎች አሉ እና እነኚህ በሙሉ አንድ ላይ የሚያስተሳስራቸው middleware የሚባል አለ። እና ያ በዚህ በእኛ በኢትዮጵያ ሁኔታ ኢትዮጵያዊነት የሚለው ነው የሚያስተሳስረን። ኢትዮጵያዊነት የሚለው ውስጥ የምንሰራ ሰዎች፣ እኔ አሁን በብዛት ባለፉት እዚህ ሀገር ከመጣሁ ጀምሮ፣ ከልጅነቴ ጀምሮ ኢትዮጵያዊነት በሚለው ውስጥ ነው የምሰራው። 80-90% አሁንም ባለፉት 20 ዓመታት እሱ ውስጥ ነው የምሰራው። ባለፉት 10 15 ዓመታት ግን በአማራው ላይ የሚደርሰው ሰቆቃ እያሳሰበኝ ብዙውን ጊዜ በኢትዮጵያዊነት ውስጥ ባጠፋም አንዳንድ ጊዜ ደግሞ 90% ጊዜን በአማራ ውስጥ ለሚደረጉ ግፎች እነሱን ለመቃወም በሚደረገው ውስጥ አጠፋለሁ። ኦሮሞ ውስጥም ለሚደረገው አጠፋለሁኝ። እና እዚህ ሁል ጊዜ 99% ጊዜያችን እዚህ መጥፋት የለበትም። እንደ አስፈላጊነቱ አሁን አስፈላጊነቱ እኔ ለራሴ ሌላም ቦታ ብያለሁ። አስፈላጊነቱ የአማራን ህልውና መጠበቅ አስፈላጊ ሆኖ ስለተገኘ፣ አማራ ላይ የመጣው ጭፍጨፋ ከዘመን ወደ ዘመን እየባሰ ስለሄደ ያንን ነገር የሚያስቆም እውነትም አሁን አረፍ ማለት እንችላለን የሚያሰኝ ሁኔታ ስላላየን ያንን እስክናይ ድረስ አንዘናጋም። እና ተዘናጉ የሚሉ ኃይሎች ካሉ እነሱን እናወግዛለን፣ እንታገላቸዋለን። ነገር ግን ይሄ ስም ማጥፋት በኢትዮጵያ ስም ተነሳ፣ ስለዚህ የኛን የአማራን ልጆች ይይዝብናል ብሎ ያንን ድርጅት በኢትዮጵያ ስም የተነሳውን ማጥፋትና መቃወም፣ ያልሆነ ስም መስጠት መቆም አለበት፣ መቆም አለበት። በዚህ በሌላም በኩል ደግሞ በኢትዮጵያ ስም የሚደራጁ ድርጅቶች ከመሃላችን ያሉንን አባሎች ይወስድብናል ብሎ ያንን መቃወም፣ ማንም ሰው በዘር እንዲደራጅ አልፈልግም ብሎ በዘር የደራጀን ድርጅት እንደ ጎጠኛ ምናምን እያሉ መሳደብ እሱ መቆም አለበት፣ መወገዝ አለበት። ምክንያቱም አማራ በዘር የተደራጀው ወዶ አይደለም፣ ራሱን defend ለማድረግ ነው። እና አማራ ኢትዮጵያዊነቱን ጠልቶ ወይ ንቆ አይደለም። ይሄንን ተገንዘቡ። ሁለቱን አንድ ላይ ማጣጣም እንችላለን። በኢትዮጵያዊነታችን እንሰራለን፣ ግን በኢትዮጵያዊነት ተደራጅቶ ጠንካራ ሆኖ የእያንዳንዱን ብሔር ህልውና የሚጠብቅ ኃይል እስኪፈጠር ድረስ ግን አማራው ተደራጅቶ ልክ እንደ ኦሮሞው፣ እንደ ሱማሌው፣ እንደ በኒሻንጉሉ፣ እንደ ትግሬው ተደራጅቶ የራሱን ህልውና መጠበቅ፣ ጥቃቱን መከላከል መብቱ ነው። እና አንድ ጊዜ በሆነ ቦታ ስለ አማራ መፈናቀል ሲጠየቅ አንድ ሰው ምን አለ? አይ እኔ አማራ ተፈናቀለ አልልም፣ እኔ የምለው ኢትዮጵያዊ ተፈናቀለ ነው የምለው አለ። እውነቱን ነው፣ ኢትዮጵያዊ የተፈናቀለው። ነገር ግን እንደሱ ስንል አማራ በአማራነቱ ብቻ አልተፈናቀለም የማለት ያህል ስለሚሆን እነኚህ ነገሮች እናስተካክላቸው። ልክ እዚህ ሀገር አሁን አሜሪካ ውስጥ Black Lives Matter የሚባል movement አለ። የጥቁር ነፍስ እንደ ማንኛውም ነፍስ ግድ ይለናል የሚል፣ የጥቁር ነፍስ፣ የጥቁር ሰው ነፍስ እንደ ማንኛውም ሰው ነፍስ ግድ ይለናል የሚል movement አለ፣ ንቅናቄ አለ። ይሄ ንቅናቄ በመጀመሪያ ደረጃ የመጣበት ምክንያት የጥቁር ነፍስ እንደ ማንኛውም ነፍስ ነው፣ ለምን ነው እንደዚህ የሚባለው ብሎ እንጠይቅ። ይሄ የሚባልበት ምክንያት ጥቁሮች በጥቁርነታቸው ብቻ አሜሪካን ሀገር ውስጥ ፖሊስ ከሚገላቸው ሰዎች በ proportion ነጮች የጥቁሮችን 9 እጥፍ ቢሆኑም እንኳን የጥቁሮች አገዳደል ከነጭ 9 እጥፍ ሆኖ ስለተገኘ ነው Black Lives Matter የሚባለው movement የመጣው። እና ስለዚህ አንዳንድ ቦታ ሚዲያ ላይ ስንሰማ Black Lives Matter የሚባለው እኔ አይስማማኝም፣ all lives matter ይልና ይነጋገራል አንዱ። Blue lives matter፣ red lives matter፣ all lives matter። ይሄ አሁን joke ነው። Black Lives Matter የሚለውን አለመቀበል ማለት ጥቁሮች ላይ ከማንኛውም የተለየ ግፍ አልደረሰባቸውም እንደማለት ይሆናል። ይሄ ደግሞ ዓይንን ዘግቶ ጆሮን ደፍኖ አፍን ዘግቶ እንደመቀመጥ ማለት ነው። ነውር ነው። በሰውም ፊት በእግዚአብሔርም ፊት ያስጠይቃል። እና አማራም ሲደራጅ አማራ መደራጀት የለበትም ማለት አማራ ላይ የደረሰውን ሰቆቃ ከሌላው ተነጥሎ ላለፉት 27 ዓመት የደረሰበትን እንዳልደረሰበት አድርጎ ማየት ይሆናል። እና ይህንን አንቀበለውም። እና ስለዚህ አማራው መደራጀት አለበት። አማራው ሲደራጅ ግን በኢትዮጵያዊነት ከተደራጀው ጋር አብሮ ተቆራኝቶ አብሮ እየሰራ ግማሽ ወኪሎቹን እዚህ ውስጥ አድርጎ ግማሹን በዚህ አድርጎ እንዴት በኋላ እንደሚተሳሰር እየተነጋገረ አብሮ መስራት አለበት። ልክ ቅድም ያልኩት አንድ ትልቅ software system ሲሰራ ዋና ይሄ ሰብሳቢውን አካል መሀል ያለውን manage የሚያደርገው ሰው ከሌሎቹ ጋር module ኡን ከሚሰሩ ልዩ ልዩ አካልን ከሚሰሩት ጋር direct የሆነ በየቀኑ በየሰከንዱ የሚደረግ ንግግርና የመተሳሰር ሁኔታ አለ። እሱ ከሌለ ያ ትልቁ ነገር ሊሆን የሚችለው አይሆንም ማለት ነው። እና ስለዚህ አማራም ተነስቶ ይሄኛውን በኢትዮጵያ የተደራጀውን እያወገዘ፣ እየሰደበ፣ እያንቋሸሸ ሊቀጥል አይችልም። ይሄም ደግሞ በኢትዮጵያ ስም የተዘጋጀው የተደራጀው አማራው ሲደራጅ ያንን እያንቋሸሸ፣ ያንን እየገሰጸ እና እየኮነነ ሊሄድ አይችልም። እና ስለዚህ ይሄንን እንድታስቡበት እኔ ማሳሰብ እፈልጋለሁ ዛሬ። ምክንያቱም አማራው ዋስትና የለውም። At this time አማራው ለህልውና ዋስትና የሚኖረው ኢትዮጵያዊ የሆነ ብሔራዊ ኃይል ሲፈጠር፣ የህግ የበላይነት ሲሰፍር፣ one man one vote፣ አንድ ሰው አንድ ድምፅ ስናመጣ እንጂ በዘር ላይ የተመሰረተ፣ በብሔር ላይ የተመሰረተ system እናደርጋለን ብሎ ማለት ልክ እንደ አፓርታይድ South Africa separate but equal እንደማለት ነው። እና ይሄንንም እኔ አወግዘዋለሁ፣ አልቀበለውም፣ ህሊናዬ አይቀበለውም። እንደ ሰውም ስፈጠር አይምሮዬ ውስጥ እንደዛ ያለ አስተሳሰብ መንፈሴም አይቀበለውም፣ ተፈጥሮዬም አይቀበለውም፣ ጭንቅላቴም አይቀበለውም። እንደዛ ያለ አስተሳሰብ ሁሉ ሰው እኩል ከሆነ የሁሉ ሰው መብት መጠበቅ አለበት። እዚህ አካባቢ የዚህ የበላይነት፣ እዚህ አካባቢ የዚህ የበላይነት የሚባል ነገር መኖር የለበትም። እና አንዳንድ ወገኖቼ ሲናገሩ ሰምቻለሁኝ። በጣም የሚደመጡ፣ በተለይ በኦሮሞ ፖለቲካ ውስጥ ከፍተኛ ተደማጭነት ያላቸው ሰዎች በኦሮሞ ክልል ውስጥ የኦሮሞ የበላይነት በ economic ም ሆነ በአስተዳደርም ከተደረገ ኢትዮጵያዊነታችን ምኑ ላይ ነው? እና ይሄ በዘር ላይ የተመሰረተ አገር መጨረሻ መድረሻው መጠፋፋት ነው። እና ለልጄ የማልፈልገውን ነገር፣ ለራሴ የማልፈልገውን ነገር፣ ለልጄ የማልፈልገውን ነገር ለልጅ ልጆቼ አላወርስም። እና ይሄንን ቢታሰብበት ጥሩ ነው እላለሁኝ። እና በጣም አመሰግናለሁኝ ስላዳመጣችሁኝ። የተናገርኳቸውን ሀሳቦች ብትችሉ share ብታረጉ ደስ ይለኛል። እና እግዚአብሔር ይባርካችሁ። እግዚአብሔር የኢትዮጵያን ሕዝቦች ይባርክ። እግዚአብሔር ኢትዮጵያን ይባርክ። ደህና ክረሙ። ዳኛቸው ተሾመ እባላለሁ።